Everyday Culture Channel. Don't forget to subscribe.
ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ዛሬ subscribe አድርጉ አልልም። የተሰማኝ መልእክት ብዙዎቻችን ትንሽም ቢሆን ነገር እናገኝበታለን ያልኩትን ነገር ነው የማስተላልፍላችሁ አስባለሁ። ስለዚህ ማለት ነው ይህንን ቪዲዮ አይታችሁ ሳትጨርሱ ማናችሁም ማለት ነው ያልሆነ ነገር ባትጽፉ ደስ ይለኛል። Please በእግዚአብሔር ስም የምጠይቃችሁ በእኔ የተነሳ በምናገረው ማለት ነው አንደበታችሁን አታቆሽሹ፣ አንደበታችሁን አታቆሽሹ። ስድብ ኃጢአት ነው አውቃለሁ። እኔ ጋር ማለት ተባራሪዎች ምናልባት እንደዚህ ከምጽፈው ርዕስ የተነሳ ምናልባት ከገቡ ማለት ነው እንጂ እኔ ጋር ያላችሁ እግዚአብሔር ያክብርልኝ። በጣም ተዋደን በጣም ተከባብረን ነው። እግዚአብሔር ያክብርልኝ። በሰማይ ያለው አምላክ ብድራችሁን ይክፈል። የእውነት በጣም ነው የምወዳችሁ። ዛሬ ማለት ነው ሰሞኑን በጣም ብዙዎቻችን አዝነናል። በጣም ብዙዎቻችን ሁላችንም ማለት ይቻላል ኢትዮጵያውያን ጀግኖቻችንን፣ ለሀገራቸው በጣም ብዙ መስዋዕትነት የከፈሉ ጀግኖቻችንን፣ ድጋሚ የማናገኛቸውን ጀግኖቻችንን አጥተናል እና ሁላችንም ልባችን ተሰብሮ በጣም አዝነን ነበር። ግን እግዚአብሔር ይመስገን ትንሽ ልረጋጋና መልዕክት አስተላልፍላችኋለሁ ብዬ ነበር። አዎ አጽናኙ መንፈስ ትንሽ አረጋግቶኛል። ደህና ነኝ። አሁን ሁሉ ሰላም ነው። ለምን እግዚአብሔር የፈቀደውን አደረገ አይደል? አንዳችም እንኳ ነገር እግዚአብሔር ሳያውቅ በእኛ ላይ ምንም የሚሆን ነገር የለም እና እግዚአብሔር እንደዚህ ይሁን ካለ no ብሎ የሚቃወም ማንም የለም። በቃ እግዚአብሔር የፈቀደውን አደረገ። ግን ለሁላችሁም አንድ ነገር ማስተላለፍ የምፈልገው በቃ እነዚህ ጀግኖች ማለት ነው ለሀገራቸው በጣም ብዙ ነገር አድርገዋል። በጣም ብዙ ለፍተዋል። ወደድንም ጠላንም በአንድም በሌላም ሀገራቸውን ስለሚወዱ ይህ ነገር ሆኗል። ያደረጉትም እንግዲህ ማለት ነው እግዚአብሔር ምሕረት ያብዛላቸው። አሁን እነሱ ከሄዱ በኋላ እነሱ ማለት ነው ወደ ሰላማዊ ወደ እውነተኛው ቦታ ሄደዋል እና ፍርዱ ለእግዚአብሔር ትተን እኛ ለምን ሰላማዊ ህይወታችንን አንኖርም? ለምን ትኩረታችን ልማታችን ላይ፣ ለምን ትኩረታችን ስራችን ላይ፣ ለምን ትኩረታችን ህይወታችን ላይ አይሆንም ማለት እፈልጋለሁ። እኔ ዘረኛም አይደለሁም፣ ፖለቲከኛም አይደለሁም፣ መሆንም አልፈልግም። እኔ ሰው ነኝ፣ ኢትዮጵያዊ። ከዛ የሚበልጥ ደግሞ ማለት ነው ዳግመኛ የተወለድኩ በቃ በአንድ በእግዚአብሔር ማመን ይሄ ነው። የኔ አገሬ በሰማይ ነው። እዚህ ምድራዊ ማለት ነው። ይቺ በጣም ቆየ የሚባል 100 ዓመት ለማይሞላ እድሜ እንዲህ ተቦጫጭቀን እንዲህ ተቦጫጭቀን ማለት ነው። አጭር ናት እኮ ለፍቅር እንኳ አጭር ናት አይደለም ለጸብ ማለት ነው። ይችን የተሰጠን እኔ የእውነቴን ነው የምነግራችሁ። እዚህ እኔ ማለት እንደውም አንድ እኔ እንደዚህ እንደምታዩኝ እንደምናገረው ነኝ። የሆነ እያስመሰልኩም አይደለም። ሁሉንም እወዳለሁ። ምድር አድርጌ ሰዎችን ጠልቼ እኔ እንቅልፍ ማጣት አልፈልግም። እና ሁላችሁም እንደዛ ብታደርጉ ተዚህ ተዚህ አጭሯ እድሜ ይኸው አያችሁ፣ ሞቱ፣ አለፉ እነዚህ ሰዎች በቃ ገባችሁ፣ ሁሉ ነገር ቀረ ማለት ነው። ስለዚህ ፍቅር ቢሆን ግን በፍቅር ቢሆን ግን ስንኖር ማለት ነው ሰላማዊ ኑሮ ኖረን፣ ሰላማዊ ስላችሁ ምንም ጾማችሁን እንኳ ብታድሩ ፍቅር ካለ ደስ የሚል እንቅልፍ ተኝታችሁ ታድራላችሁ። ገባችሁ? እና ፍቅር ይበልጣል ሁልጊዜም አሁንም ወደፊትም ማለት የምፈልገው እባካችሁ እንፋቀር፣ እባካችሁ እንዋደድ። በቃ የሞቱት እግዚአብሔር በሰላም ነፍሳቸውን ያሳርፍ። አንዳንድ ነገር በተናገርን ቁጥር እናንተ ጋር ሊደርስ የማይገባውን ነገር ማንም ላይ አታደርሱ። ለምን መሰላችሁ? እነዚህ የሞቱት ሰዎች ቤተሰብ፣ ልጆች አሏቸው። እያንዳንዱ የምታደርጉት ነገር፣ እያንዳንዱ የምትጽፉት ነገር፣ እያንዳንዱ የምናደርገው ነገር እኔን ጨምሮ ካደረግኩ ማለት ነው። ማለት አንቺ ማነሽ የምትሉ ሰዎች አላችሁ። አላደርግም፣ እኔ አላደርግም እንደዚህ በታምር ማለት ነው። የእውነት እኔ አስራ ምናምን ዓመት አንድ እንደዚህ ብላችሁ የምትመዙብኝ ፌስቡክ social media ስጠቀም እንደዚህ ብለሻል ብላችሁ የምታወጡብኝ ነገር የለም። ዛሬ እንዲህ ዩቲዩብ ስለጀመርኩ ሳይሆን ባህሪዬ ነው። ሰው በልቡ የሞላውን አይደል በአንደበቱ የሚፈሰው። ለእናንተ ብዬ አይደለም መልካሙ፣ ለፈጠረኝ አምላክ፣ በድብቅ ምሰራው ለሚያይ አምላክ ብዬ እታመናለሁ። ስለዚህ ማለት ነው please አታድርጉ፣ አታድርጉ፣ አታድርጉ። ስለ እግዚአብሔር ብላችሁ ወልዳችኋል። ስለ እግዚአብሔር ብላችሁ፣ ስለ ልጆቻችሁ ብላችሁ፣ ስለ አገራችሁ ብላችሁ። እኔ አንዳንድ ጊዜ ማለት ነው ይሄ ከ social media ስለሚገኘው ብር ብቻ ተብሎ አይደለም። ለምን ይሄ የሚገኘው ነገር ዝም ብሎ ምናምንት የሆነ ነው የእውነት ማለት ነው። የእውነት ግን ሱስም ይመስለኛል። እና እሺ እነዛኞቹ ከ social media የሚከፈላቸውን ብር አይተው ነው እንበል። እሺ ምንም ነገር የማይከፈልህ አንተ፣ ምንም ነገር የማይከፈልሽ አንቺ share በማድረግ comment በመጻፍ እያንዳንዳችን ማለት ነው ለነዚህ ሰዎች ሞት ተጠያቂዎች ነን። ምንም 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 ይባል አሁን ዛሬ ማለት ነው ልክ እነሱ አቤት በሰው ቁስል ላይ እንጨት መስደድ እንዴት ቀላል ነው። Please ተው እስኪ። አሁን እኮ 2 ወር እንኳን አልሞላውም አይደል? እነዛ ሁሉ ሰዎች በአውሮፕላን አደጋ አተናቸው ወገኖቻችንን ማለት ነው። የእነሱ ደግሞ ይሄ ደግሞ ሆነ። እስኪ በዚህ 2 ዓመት ውስጥ ስንቶቻችንን እንዳጣን እስኪ አስቡት። ሌላው ቀርቶ ማለት ነው ቆሼ ላይ 2 ዓመት ሳይሆነው አሁንም እንደገና አተናል። ምን እያሰብን ነው? ነገ ያንተ ተራ ሊሆን ይችላል። Please ነገ የኔ ተራ ሊሆን ይችላል። እና እንደዚህ እንደተቦጫጨቅን ነገ አምላካችን ላይ ምንድነው ይዘን የምንቀርበው? እኔ ሃይማኖተኛም እየሆንኩባችሁ አይደለም፣ reality ውን ነው የምነግራችሁ። እየነዳ ወዲያውኑ መኪና የሆነ ነገር ሆኖ ብትሞት አምላክ ዘንድ ምንድነው ይዘህ የምትቀርበው? እና ይህ ዓለም ላይ ያለው ነገር ሁሉ ከንቱ ነው። ስልጣንን የሚሰጠው ስልጣንን የሚሾም የሚያወርደው እግዚአብሔር ነው። ስለዚህ ስለሞቱት ሰዎች እግዚአብሔር አዋቂ ነው። አንዳንዶቻችሁ ዶክተር አብይን ተቃውማችሁ፣ አንዳንዶቻችሁ ደግፋችሁ፣ እኔ የሚቃወሙትም የሚደግፉትም ለኔ አንድ ናቸው። ለመሰላችሁ ተጠያቂ ናቸው። እነዚህኞች ስለደገፉ የማይደግፉትን ልባቸውን ያደማሉ። የማይደግፉት የሚደግፉትን ልባቸውን ያደማሉ። ብሔር ለብሔር ተከፋፍለን ማለት ነው። አንተ ከየትኛው ዘር ነህ? እባካችሁ ስልጣን ላይ ያላችሁም ስለምትናገሩትና ከአንደበታችሁ ስለሚወጣ ስልጣንን በሰጣችሁ በእግዚአብሔር ስም ጠይቃችኋለሁ። እያንዳንዷን ነገር ማለት ነው በማስተዋል አድርጉ። እያንዳንዷ የተሰጠችን ሰዓት፣ እያንዳንዷ የተሰጠችን ነገር እኔ በዚህ ቤት ውስጥ ማለት ነው ሚስት አድርጌ ስሾም እግዚአብሔር ለኔ በእኔ አምኖብኝ ነውና ኃላፊነቴን ካልተወጣሁኝ እጠየቅበታለሁ። እና መቼም ማለት ነው ሌላው ደግሞ የሃይማኖት አባቶች፣ የሃይማኖት ሰባኪዎች እንደዚህ ሁላችሁም ማለት ነው በእስልምናም በኦርቶዶክስም በፕሮቴስታንትም ያላችሁ አንድ ነገር ልብ እንድትሉ እላለሁ። መቼም በጣም ብዙ አሁን ዶክተር አብይ ራሱ ሳይታዘባቸው አይቀርም። ሌሎች አርቲስቶች ናችሁ። አርቲስቶች አቤት የእውነት እኔማ አንዳንድ ጊዜ ማለት ነው ብቻዬን ሁሉ ምኖር ይመስለኛል። ዝም ብዬ ማለት ነው ሳስበው ብቻዬን ምኖር፣ የእውነቴን ነው የምነግራችሁ። ብቻችሁን የምትኖሩ አይነት ነገር ተሰምቷችሁ ያውቃል? ቢያንስ ዶክተር አብይ እያንዳንዱን ነገር የሚያይ አይንና የሚሰማ ጆሮ የሚያገናዝብም አእምሮ አለውና ይታዘባችኋል። ከመጣው ሁሉ ጋር አታሸርግዱ። ከመጣው ጋር ሁሉ አትመሳሰሉ። ስለ እውነት ኖራችሁ ስለ እውነት ሙቱ። የሃይማኖት አባቶች ያቺ የተሰጠ ቦታ ያንን ስልጣን የሰጠ እግዚአብሔር በእውነት ኖረህ በእውነት እንድትሞትበት ነው። የትኛውም ሃይማኖት ያላችሁ ማለት ነው አርቲስቶች ከመጣው ጋራ ሁሉ ልጥፍ እያላችሁ የህዝቡን ልብ አታቁስሉ። ከቻላችሁ ማለት ነው አርቲስትነት ማለት ከፖለቲካ ውጭ ነው። ስለዚህ በስልጣን ላይ ያላችሁም አንድ ነገር ማለት እፈልጋለሁ ለእናንተ በእግዚአብሔር ስም ማለት ነው። ስልጣንን የሚሸጥ እግዚአብሔር ስለሆነ በባለስልጣኖችም ላይም ስልጣን ላይ ባላቸው አፌን ማላቀቅ አልፈልግም። ለምን? እኔ ክርስቲያን ነኝ፣ ስለምናገረው ነገር ጠየቅበታለሁና ማለት ነው። ስለዚህ በየትኛውም ክልል ስትሄዱ እኛ ኢትዮጵያውያን ነን ካላችሁ ዘረኝነትን የሚያንጸባርቅ አለባበስ አትልበሱ፣ አትልበሱ። በቃ አይ ዘረኝነት ኢትዮጵያን ስንኖርም ኢትዮጵያ ስንሞትም ኢትዮጵያ okay፣ እንደዛ ብለን ስናምን ግን አንዱ አማራ ክልል ስንሄድ ጃኖ፣ ኦሮሚያ ክልል ስንሄድ የኦሮሞ ባንዲራ፣ ትግራይ ክልል ስንሄድ የትግራይ ባንዲራ የምንለብስ ከሆነ ምን እያደረግን ነው? ወላይታ ስንሄድ እንደዛ። ይሄ እኮ ማለት ነው እንደውም እና እባካችሁ ሰሞኑን በጣም እያነበብኩኝ አንድ ኢትዮጵያ ባለ ሙሉ ስልጣን ጄኔራል የነበራት አራት ነበሩ። አሁን ሌሎቹ ሞተው ሰሞኑ ሁለቱን አጠናል። አንደኛው በሕክምና ላይ ነበሩ፣ ልክ አርፈው ገቡ። አንደኛው ይኸው ሰሞኑን አጣናቸው እና ከአራቱ አንድ ብቻ ነው ያለን። የሀገሬ ሰው ምን እያሰባችሁ ነው? ባለስልጣን የነበሩት ልክ ሲወርዱ ማክበር ይልመድብን። የትኛው መሪ ነው በቃ አሁን ህዝባችንን ማንም እኮ ምንም ቢሰራ ማለት ነው ምንም ቢያደርግ አገሩ ብሎ ነው አይደል የለፋ የነበረው። ለምን መጥፎ መጥፎ ያደረጉትን ብቻ እናስባለን? ጥሩ ነገር አድርገዋል። እውነቱን ለመናገር ማለት ነው እያንዳንዱ ባለስልጣናት የነበሩት ማለት ነው እኔ መንግስቱ ኃይለማርያምም ቢሆን ማለት ነው ለአገሩ ካለው ፍቅር የተነሳ ነው እንጂ በነበረበት ሰዓት የራሱን ሰብስቦ እኮ ልጆቹን ይዞ መኖር ይችላል። አልነበረም እንዴ? ጠቅላይ ሚኒስትር መለስ ዜናዊ ቢሆን ማለት ነው ልጆቹን ይዞ መኖር አይችልም ነበር? እንደዚሁም ኃይለማርያም ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደዚህ አይችልም ነበር? ሁሉም ይችሉ ነበር። ስለዚህ የሰጡንን ያገለገሉንን ያንን ዋጋ አናሳጣቸው። የእውነት ማለት ነው ባለስልጣኖቻችንን ማክበር ይልመድብን። አሁን ደግሞ ስልጣን ላይ ያላችሁ ደግሞ የነበሩትን በመንቀፍ ነገ የእናንተንም ታሪክ አታቆሽሹ። ለምን ቢባል ነግበኔ ነው። የነበሩትን ያለፉትን ስታከብሩ እናንተ ደግሞ ነገ ይሄ ትውልድ ያከብራችኋል ብዬ ስለማስብ ነው። እኔ እናንተ ጋር እንትኔን ማላቀቅ አልፈልግም። ለምን ስለማልፈልግ። አጣን ትናንትና በአውሮፕላን አደጋ ሰው ሞተ፣ ሬቻ ላይ ሰው ሞተ። እኔ የእውነት ማለት ነው እስኪ በዚህ 2 አመት 3 አመት የሞቱትን ሰዎች አስቧቸው። በጣም ብዙ ሰው እኮ ነው ያጣ ነው። እና ልክ አሁንም ይሄም አሁን የአውሮፕላን አደጋው ከሆነ 2 ወር አስቡ። ያንን ረስተን ደግሞ ይሄ ሆነ ተረስተን ቆሼ ላይ አሁን ድጋሚ ተደረመሰ። እስኪ ስልጣን ላይ ያላችሁ ከትንሽ ተቀበሌ አንስቶ እስከ ላይ ያላችሁ መጀመሪያ ማለት ነው እርስ በርሳችሁ አሁንም ደግሞ የፖለቲካ ድርጅቶች ማለት ነው አንድ ሆናችሁ ለስልጣን እንዲህ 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 ከማለታችሁ በፊት እርስ በርሳችሁ ከመተላለቃችሁ በፊት አደጋ ሲፈጠር ማለት ነው የአደጋ እንዳይ ለህዝባችሁ የምታስቡ ከሆነ ድጋሚ የአደጋ እንዳይፈጸም የሆነ መፍትሄ አምጡ። ሰው እየሞተ ያችን ወንበር ለመያዝ አትሯሯጡ። Please አታድርጉ እንደዛ። እኔ ፖለቲከኛ አይደለሁም። ለልጆቻችን መልካም ነገር እናቆይላቸው። የሃይማኖት አባቶች እባካችሁ በስራቸው ያለውን ምእመን ማለት ነው አማኞችም ሙስሊሞችም ማለት ነው በስራቸው ያለውን ምከሩ፣ ገስጹ፣ ስለ እውነት ማለት ነው ስለ እውነት። ከዛም ስለ እውነት ስለተናገራችሁ መሞት ካለባችሁ ሙቱ። እኔ አንድ ነገር ልንገራችሁ፣ ሁልጊዜ ይች ናት በቃ አሁን የምታዩት ስለ እግዚአብሔር የእውነቴን ነው የምነግራችሁ፣ የእውነቴን ነው የምነግራችሁ። ልብና ኩላሊት የሚመረምረው አምላክ እሱ ያውቃል። አሁን እናንተ ፊት እንደምቀርብ ነኝ እኔ በቃ ከተናደድኩባችሁ ፊት ለፊት ማለት ነው ለምን ብዬ እንደዚህ እላለሁ እንጂ እና ሁሉንም በቃ እውነትን ይዛችሁ ስትቆሙ እውነት ታሸንፋለች እንጂ እውነት አትሸነፍም። ግን እያስመሰላችሁ እኔ የሃይማኖት አባቶች፣ አርቲስቶች ሁላችሁ ማለት ነው ጠቅላይ ሚኒስትሩ ጋር ስትቀርቡ እንደዛ በማስመሰል በጣም የሚታዘባችሁ ነው የሚመስለኝ። በጣም የሚታዘባችሁ ማለት ነው። በመጨረሻ ይሄንን ዘር ስል ማለት ነው ይሄ ኦሮሞ፣ ትግሬ፣ አማራ፣ ወላይታ ምናምን ከሚለው ጋር እንዳታያይዥብኝና አንድ ነገር ማለት እፈልጋለሁ። ገዳይ የሆነ ከክፉ ማለት ክፉ ሰይጣን፣ ያው ገዳይ ሰይጣን ስለሆነ፣ እንደገና ደግሞ ይሄ መገዳደልን የሚጠራ ደግሞ የእግዚአብሔር መንፈስ ያለ ከሁለቱ አንጻር ብታይልኝ ደስ ይለኛል። እና አንድ ነገር ልበልሽ፣ ቀዳማዊ እመቤት ወይዘሮ ዝናሽ ማለት ነው። አንድ ነገር እህቴ፣ አንቺና እኔ በጣም ስለምንግባባ አንድ ነገር ልበልሽና ከእውነት ጋራ እንድትቆሚ ማለት ነው። ከእውነት ጋራ እንድትቆሚ፣ እንዲህ እንዲህ እንዳትይ። አንቺን ጠቅላይ ሚኒስትር እንደዚህ ብዬ እሳቸውን ከምናገር ለአንቺ አንድ መልእክት ማለት ነው። እኔና አንቺ አንድ ቋንቋ ስለምናወራ፣ ቋንቋ ስልሽ ይሄ አማርኛ፣ ኦሮምኛ ምናምን የሚለውን አይደለም። የአንድ አባት ልጆች ስለሆን ቋንቋችን እንግባባለን ብዬ ስላሰብኩ ማለት ነው። አንድ ነገር ላንቺ አስተላለፍ ፈለግኩኝ። የአስቴር መጽሐፍ 4 ከ13 እስከ 14 ያለውን አንብቢ የኔ እህት። እና አንቺ እውነት በቃ ያንን አንብቢ ነው የምልሽ እና ከእውነት ጋር ቁሚ። ከዛም እግዚአብሔር ከአንቺ ጋር ይሆናል። ከዛም ማለት ነው ልክ እንደዛች ንግስት እንደ አስቴር ማለት ነው ንግስናሽ ያብባል። ስለዚህ ከእውነት ጋር ቁሚ። ከዚህም አልልሽም፣ ከዚህ እውነተኛው የትኛው ነው ብለሽ የሚሰራውን ነገር ከኔ ይበልጥ ግን ላንቺ የተገለጠ ስለሆነ እባክሽ ከእውነት ጋር ቁሚ። እናም አንድ የአንድ ከእውነት ጋር ቁሚ። ተባረኪልኝ እህቴ። ይሄንም እንደምታደርጊ ተስፋ አደርጋለሁ። ካልሆነ ግን ማለት ነው ካልሆነ ልክ ልጆችሽ ነገ የኔ እህት በሰላም አይሆኑም የትም ሀገር ማለት ነው በሰላም። ለምን ከእውነት ጋር ግን ከሆንሽ ማለት ነው እግዚአብሔር ለነሱ ጥላ ከለላ ይሆናቸዋል። ስለ እውነት ማለት ነው ስትሆኚ አንቺ እንኳን በህይወት ባትኖሪ እግዚአብሔር ስለ ልጆችሽ ኃላፊነቱን ይወስዳል። ስለዚህ ያችን አስቴር 4 13 እና 14ን አንብቢና አንቺን በራስሽ እዛ ቦታ ላይ አድርገሽ እንትን እንድትይ እፈልጋለሁ። ሁላችሁም እባካችሁ እባካችሁ በማስተዋል እንራመድ። የምንናገረውን ነገር እናንተ በተለይ አንድ ሰው እባክሽ አንድ ነገር ልለምንሽ። ሰሞኑን የአንድ ስም መጥራት አልፈልግም፣ የአንድ ጠቅላይ ሚኒስትር አጽም ተሰብስቦ አለች። በጣም ነው ያዘንኩት። የእውነትን ይሄን የምነግራችሁ በጣም ማለት ነው። እኔ አሁን ከምነግራችሁ ዘረኝነት እንዳትሉኝ፣ ጠቅላይ ሚኒስትር ጋር ምንም በምንም በምንም አንገናኝም። የዛ ብሔርም አይደለሁም እኔ፣ በብሔር የምታምኑ ሰዎች ማለት ነው። እኔ አገሬ በሰማይ ነው ብያቸዋለሁ። ግን ምድራዊ ደግሞ ዘርሽ ካላችሁኝ ከዛ ጋር ምንም አልገናኝም። ግን ስለ እውነት አሁንም እኖራለሁ፣ እሞታለሁ። በኮርቱ ፌስታል ተደርጎ ወደ አገሩ ይሸኛለች። ምን ነው እህቴ በእናትሽ እንደው እግዚአብሔርን ባትፈሪ፣ አብረውሽ ጎረቤቶችሽ እንደዚህ ስለ በቃ ከማን ጋር ነው የምትኖሪው? አይ በቃሽም። ይኸው ስንት ልብ እያደማሽ ማለት ነው የስንቱ ልብ። እኔ ግን አንቺ አንድ ጥያቄ የምጠይቀው ምን አይነት እንቅልፍ ነው ተኝተሽ የምታድሪ? እንደዚህ አንደበትሽን አርክሰሽ ሰው ሁሉ አስቀይመሽ ይሄ ሁሉ ስድብ በላይሽ ላይ የሆነ አንቺ እግዚአብሔር ወደ ራሱ የወሰደውን የሞተ ሰው እኮ አይወቀስም። በጣም ነውር ነው። በጣም ነውር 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 ነው። እና ደግሞ ሌሎቻችሁ ደግሞ በጣም ማለት ነው እሷ ያንን ለጥፋ screenshot ተደርጎ ነው ሌላው ሰው ማለት ነው ፔጁ ላይ አድርጎት ማለት ነው። ሌሎቻችሁ ደግሞ ከታች በጣም ብዙ ስድብ ተቃዋሚም ደጋፊም አለው እዛ ላይ ማለት ነው። ሁላችሁም ታሳዝናላችሁ፣ የምትቃወሙትም የምትደግፉትም። ለምን የሁላችሁም እጅ አለበት። ሌላው አሁን እኔ ያን screenshot አድርጎ ባይለጥፈው እኔ የእሷን page ስለማልከታተል አላይም ነበር ማለት ነው። ግን ምን አይነት በጣም ነው ያዘንኩት። እና እያንዳንዳችሁ ስለምታደርጉት ነገር በእግዚአብሔር ትጠየቁበታላችሁ። የዘራችሁትን ታጭዳላችሁ። ነገ ያልወለድሽ ብትሆኚ ትወልጃለሽ እና ትጠየቂበታለሽ ራስሽም ማለት ነው። ወለድሽም አልወለድሽም እያንዳንዱ ነገር አረማመድሽ ማለት ነው። እያንዳንዱ አረማመድሽ በህይወት ማለት ነው። ልክ እንደነሱ ባለስልጣን ሆነሽ አይደለም የምታጭጂው። ዛሬ እኔ እዚህ አሜሪካን ሀገር ነኝ ያለሁት፣ ነገ ማለት ነው እዛ አባይ በረሃ ላይ ልገኝ እችላለሁ። እግዚአብሔር እንደዛ ይሁን ካለ ማለት ነው። ገባችሁ? ስለዚህ ያለንበት ቦታ safe ነው። እንደዚህ ነው፣ እንደዚህ ነው። አሁን እኔ ምንም አልሆንም። በጣም ብዙ ማለት ነው ይሄን ነገር የምታደርጉ አሁን እንደዚህ አይነት ያላችሁ ሰዎች ናችሁ ማለት እፈልግ ነበር፣ ግን አልልም። እኔ ግን እናንተም ብሆን ማለት ነው እስኪ ሌላ በጣም የሚነበብና በጣም እውቀት ለአእምሯችን የሚያሰፋ ነገር ብዙ እያለ እንደዚህ አይነት ቦታ ላይ ተጥዳችሁ ማለት ነው ነገ አትወልጅም እስኪ ማለት ነው ትዳር ስትይዢ ምን አይነት አድርገሽ ቤትሽን እንደምትመሪ የሚያስተምሩ በጣም ብዙ አሉ። የስድብ ኮርስ ነው የምትፈልጉት? ምንድን ነው የምትፈልጉት? እዛ ቁጭ ብላችሁ እንዲህ ሲባል ከታሰታት እናንተም አላችሁበት። ዘረኝነትን የሚሰብኩ ብቻ ሳይሆኑ ማለት ነው እናንተም አላችሁበት፣ የእናንተም እጅ አለበት። እያንዳንዳችሁ እዛ ይሄ ዘረኝነት እንደዚህ ተፋፍሞ በጥይት ስለሞቱት ማለት ነው እናንተም ድንጋይ ያቀብላችኋል። እናንተም አላችሁበት። እናንተም በእግዚአብሔር ዘንድ ትጠየቃላችሁ። ምናልባት የ fake account ከፍቼ ብለሻል። እኔ ላላውቅሽ ወይም ሰው ላያውቅሽ ይችላል። እግዚአብሔር ግን ያውቅሻል። እያንዳንዱ ለጻፍሽበት ነገር ማለት ነው። ይሄ ክፋት ላሰበው አስተሳሰብሽ ትጠየቂበታለሽ፣ ትጠየቅበታለህ። የእኛን ልጆች አእምሯቸውን ስለ አገሬ እኔ አሁን 18 ዓመት ሲሞላው ደስ የሚለው ማለት ነው። እዚህ ያሉ ልጆቻችን አብዛኛውን አሁን አማርኛ አያነቡም እንጂ ኢትዮጵያ ውስጥ ያሉት 18 ዓመት ሲሞላቸው ፌስቡክ የሚባል ነገር ይሄ እንግዲህ ለሁሉም ነው ሲከፈት መጥፎ ዘራችሁን እየዘራችሁ መጥፎ ነገር ነው የምታስተምሯቸው። የኔ ልጅ ብቻ አይደለም ልጅ፣ ኢትዮጵያ ውስጥም ልጆች አሉ። እናም comment እነዛ አይደላችሁም። አንድ አሁን ይከሰስ አይከሰስ እያላችሁ እሱ ብቻ አይደለም ተጠያቂ። Comment የምታደርጉትም የምትሳደቡትም የምትደግፉትም እሷ ጀርመን ሀገር ያለችዋ ደግሞ እሷ ብቻ አይደለችም። የምትሰድቧትም የምትደግፏትም ሁላችሁም ተጠያቂ ናችሁ። ምን አይነት የስድብ ሱስ እንዳለባችሁ፣ የመስማት ሱስ፣ የመሳደብ ሱስ፣ ምን ቆይ I don't know አላውቅም። አሁን ማለት ነው እዚህ እንኳ ቪዲዮ ላይ በእውነት ነው የምላችሁ ገብታችሁ አፋችሁን ለማላቀቅ እኔ በጣም የሚገርመኝ ነገር አለ። የሆነ መልካም ነገር ከተጻፈ ከታች በጣም ብዙ መልካም ነገር ይጻፋል። አንድ ሰው ተሳስቶ ግን ያልሆነ ነገር ከጻፈ በዛ ስር ማለት ነው ምን አይነት ነው ምን ማለት ምንድን ነው እርካታ የሚሰጣችሁ? ይሄው በእናንተ የተነሳ ሰው ሞተ። አገራችን ሰሞኑን ማለት ነው የእውነቴን ነው አማራ ስለሆነ፣ ትግሬ ስለሆነ፣ ኦሮሞ ስለሆነ፣ ወላይታ ስለሆነ አይደለም፣ ሰው ስለሆነ ልቤ አዝኖ ነበረ። ክስል ብዬ ነው የሰነበትኩት ሰሞኑን ማለት ነው። እና እባካችሁ አቁሙ፣ በቃ እግዚአብሔርን ፍሩ። የእውነት እግዚአብሔርን ፍሩ። በቃ ለምታደርጉት ነገር ሁሉ ማለት ነው በስውር ተደብቃችሁ ስለምታደርጉት ነገር የውሸት ስም፣ የውሸት ፎቶ እንዲሁም ደግሞ ፎቶ የሌለው አድርጋችሁ ስለምታደርጉት ሁሉ እግዚአብሔር ማለት ነው በስውር ያያችሁትን እንዲገልጥባችኋል። ሰዎች እንዲጨክኑባችሁ ያደርጋል እግዚአብሔር። ሰዎች እንዲከፉባችሁ ያደርጋል። ከመሬት ተነስተው ማለት ነው። ስለዚህ እንደዚህ ሲሆንባችሁ የዘራችሁትን እያጨዳችሁ ከሆነ ማስተዋል፣ ወደ ማስተዋል ተመለሱ። ወደ ማስተዋል በእናንተ የተነሳ ማለት ነው ሌላውም ሰው አያልቅስ። እግዚአብሔር ለሁላችንም ልቦና ይስጥ፣ ሀገራችንን ሰላም ያደርግልን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ፣ ይራራልን፣ እሱ ይጠብቅ። ተባረኩልኝ።